አባት የምንላቸው እነዚህን ነው። ምዕመን ሽጠው እንጀራ የሚያጠራቅሙትን አይደለም፣ ራሳቸውን ሽጠው ትውልድ የሚያተርፉትን ነው። እነዚህ ናቸው አባቶቻችን።
የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ
ኑሮ አትምጡ፣ እሺ ችግር የለም ግን አትምጡ። እዛው ቅሩ፣ በቃ ችግር የለም አትምጡ።
ሰላም ሰላም ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ በሚያስቅ በሚያዝናና ቪዲዮ አይደለም ይዤላችሁ የመጣሁት፣ ለኦርቶዶክሲያንን ያሳዘነ፣ ኦርቶዶክሲያንን ብቻ አይደለም መላው የሰው ልጆችን በሙሉ ያሳዘነ እንግዲህ በዚህ ሳምንት የወጣ ቪዲዮ አለ። ሁላችሁም እንግዲህ ተመልክታችሁታል ብዬ አስባለሁ። እሱ ምንድነው? ዝቋላ አቡን በቃኝ ብለው ይቺን ዓለም ንቀው ገዳም ለገቡ አባቶቻችን እንግዲህ በግፍ ተገድለዋል። ይህንንም አስመልክቶ ከፋ ሀዘን ውስጥም እንግዲህ ሁላችንም ኦርቶዶክሳኖች በዚህ ሰዓት እንገኛለን። ይህንንም አስመልክቶ እንግዲህ አዳዲስ የሆኑ ቪዲዮዎችን ለእናንተ ይዤላችሁ መጥቻለሁ። ከገዳም አባቶች ዶክተር አብይ አህመድ እንግዲህ ያስተላለፉት መልእክት አለ። እሱንም ቪዲዮ ይዤላችሁ መጥቻለሁ። አባ ገብረ ኪዳንም በዚህ ጉዳይ ሀሳባቸውን አጋርተዋል። የአባ ገብረ ኪዳንን ቪዲዮ ይዤላችሁ መጥቻለሁ። ሞታቸውም እንግዲህ ምክንያት ነው ተብሎም እንግዲህ የተገለጸ ሰው አለ። እሱንም ቪዲዮ ይዤላችሁ መጥቻለሁ። ለብዙ ሰው እንዲደርስ እንግዲህ ሁላችሁም ቪዲዮን like አድርጋችሁ መጀመር እንዳትረሱ። ሀሳብ አስተያየታችሁን comment ላይ ደግሞ ሁላችሁም የዝቋላ አባቶች በረከታቸው ይደርብን እያላችሁ መጻፍ እንዳትረሱ። ወደ ቪዲዮ።
ለምን ጫጫታ ንቀው በገዳም በበዓታቸው ተወስነው ለሀገራቸው ኢትዮጵያና ለሕዝቧ እንዲሁም ለቅድስት ቤተ ክርስቲያን የሚጸልዩ አባቶች ጋር እጃችሁን ማንሳት ለምን አስፈለገ? እስከ መቼ ነው የቤተ ክርስቲያን አባቶች የሚገደሉት የሚታረዱት? እስከ መቼ ነው የቤተ ክርስቲያን አገልጋይ ካህናቶች የሚገደሉት የሚታረዱት? በጣም በጣም ያሳዝናል፣ ያማል። ማርያምን ነው የምላችሁ። እነሱ ምን ባጠፉ ይህ ግፍ ይገባቸዋል? እንዴት ጸሎት የያዙ አባቶች መሳሪያ ያልያዙ አባቶች ጋር፣ በጸሎት ለሚያምኑ ለሀገራችን ለሚጸልዩ አባቶች ጋር እጃችሁን ማንሳት እስከ መቼ? ይኸው በዝቋላ አቦ የሚገኙ መነኮሳትና ገዳማውያን ታርደዋል። ተይዘውም ወዳልታወቀ ቦታ ታግተው የተወሰዱ አባቶች አሉ። እስካሁን ድረስ የት እንዳሉ አይታወቅም። ይህን ድርጊት የፈጸመው አካል ማን ነው? የዛሬ ዓመትም እዚሁ ዝቋላ አቦ ላይ በየካቲት ወር እንደዚህ አይነት ግፍ ተፈጽሞ ነበር። ያ አልበቃ ሲላቸው ዘንድሮም ደገሙት። በገዛ ሀገራችን የኦርቶዶክሳውያን ስደት እስከ መቼ ድረስ ነው? ማብቂያውስ መቼ ነው? እስከ መቼ ነው ጥቁር ልብስ እየለበስን ስለ ቤተ ክርስቲያን የምናለቅሰው? እስከ መቼ ነው የኦርቶዶክሳውያን ዝምታ? መቼ ነው መጨከን የምንጀምረው? የገዳማውያን አባቶችና የካህናት መታረድ መገደል ከጊዜ ወደ ጊዜ እየጨመረ ነው። ስለዚህ ከላይ ሆነው ቅድስት ቤተ ክርስቲያንን የሚመሩ አባቶች ጨከን ብለው እርምጃና ትዕዛዝ መስጠት ይኖርባቸዋል ብዬ አምናለሁ።
የሁሉም ኦርቶዶክሳውያን ጥያቄ እስከ መቼ ነው ጥቁር የምንለብሰው? እስከ መቼ ነው በገዳም ላሉ አባቶች ዛሬም ነገም የሞት ዜና ይዘን የምንመ መቼ ነው ይሄ ሞትና ግፍ የሚበቃው? ይህ እንግዲህ የሁሉም ኦርቶዶክሳውያን ጥያቄ። በዚህ መልኩ እንግዲህ ገዳም ላሉ አባቶቻችን ፍትህን በጠየቁ ደግሞ የተለያዩ መምህራኖች ላይ እየታሰሩም እንደሆነ እንግዲህ መረጃዎች እየደረሰኝ ነው። እንግዲህ የገዳም አባቶች ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡት መልእክት አለ። መልእክት እንከታተላለን። ከዛ በፊት ግን እስኪ የገዳም አባቱ ህዝቡ ሲመጣ ህዝቡን በምን ያህል ፍቅር ይቀበሉት እንደነበረ እስኪ አንድ ቪዲዮ እንመልከትና ወደ ያቀረቡት ጥያቄ ወደ ቀጣዩ ቪዲዮ።
ድንግል ማርያም የለመንኩሽን አደራሽን፣
ድንግል ማርያም የለመንኩሽን አደራሽን፣ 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 አደራሽን፣
የለመንኩሽን አደራሽን፣
የለመንኩሽን አደራሽን፣
ሄዲ ሄደና የባሃው ዳር አገኛት እንደሆን ክርስቶስ ሰምራ።
አደራሽን፣ አደራሽን፣ አደራሽን፣
እነዚህ አባቶች ናቸው በየገዳሙ እየተገደሉ ያሉ። የዓመቱ የሞት ዜናቸውን እየሰማ ነው የምንገኘው። የእነዚህን አባት ሁሌ ኦርቶዶክሳውያንን ሁሌ ባለማህተብን እንግዲህ በዚህ መልኩ እየተገደሉና ብዙ ግፍ ብዙ እንግልት እየደረሰባቸው ይገኛል። ይሄ ለምን ሆነ የሚለው እንግዲህ አሁንም የመላው የኦርቶዶክሳውያን ጥያቄ እንደሆነ ቀጥሎ ገዳም አባቶች ለጠቅላይ ሚኒስትር ዶክተር አብይ ያቀረቡትን መልእክት ተከታትለን
ዶክተር አብይ፣ አዎ፣ በኋላ እመጣለሁ ደስ ዶክተር አብይ እንዲረዱን የምንፈልገው ነገር እኛ የተወለድነው ክርስቲያኖች ከማይጠፋ ዘር መሆኑን ነው። ከነገድ፣ ከቋንቋ፣ ከወገን ሁሉ በክርስቶስ ደም ተዋጅተን አንድ የሆነውን ኦርቶዶክሳውያን አንተ የዚህ ጎሳ ነህ፣ አንተ የዚህ ቋንቋ ተናጋሪ ነህ ብለን ያውም ኢትዮጵያውያኑን መልካችን አንድ፣ ደማችን አንድ፣ ሕይወታችን አንድ፣ እድል ፈንታችን አንድ የሆነውን ሰዎች ለፖለቲካው ብለው እያወቁ በዝግ ቤት በጓዳ በመንፈስ ቅዱስ ላይ መነኮሳትን አሳምፀው በቤተ ክርስቲያን ላይ የሰሩትን ነውር እግዚአብሔር አይቶብዎታልና ይመለሱ። እግዚአብሔር አይቶብዎታልና ይመለሱ። የእናንተም ድምፅ ከሆነ ይመለሱ በሉልኝ። አምፀዋልና በእግዚአብሔር መንግሥት ላይ ዶክተር አብይ ንስሐ ይግቡ፣ ንስሐ ይግቡ። በሕግ አምላክ ሕግ አያፍርሱ። በሕግ አምላክ ሕግ አያፍርሱ። በሕግ አምላክ የእግዚአብሔርን ሕግ አያፍርሱ። ዶክተር አብይ ስልጣን ያልፋል፣ ክብር ያልፋል። ታሪክዎትን አያበላሹ፣ የእግዚአብሔርን ክብር አይጋፉ። ዶክተር አብይ የቅድስት ቤተክርስቲያናችንን ክብር አይጋፉ።
በዚህ መልኩ እንግዲህ ድምጻቸውን ለዶክተር አብይ አህመዳችን ይሰማልንም ሲሉ እንግዲህ ድምጻቸውን መልእክታቸውንም ጭምር አስተላልፏል።
አባት የምንለው ይሄንን ነው። እንግዲህ ሰው ሲጠፋ ነው እኛም አባ እየተባልን ያለ። አባት የምንላቸው እነዚህን ነው። ምዕመን ሽጠው እንጀራ የሚያጠራቅሙትን አይደለም፣ ራሳቸውን ሽጠው ትውልድ የሚያተርፉትን ነው። እነዚህ ናቸው አባቶቻችን የትናንትናዎቹ፣ ለቤተ ክርስቲያን የኖሩ፣ ለምዕመናን ራሳቸውን ቤዛ አድርገው የሰጡ። ቅዱስ ዮሐንስ አፈወርቅ ንግስቲቱ የድሃ መሬት ቀምታ ስታስቀድስ የድሃ መሬት ሳትመልሽ ማስቀደስ አትችይም ማለት አልመልስም አለች። ካልመለሽ ታዲያ አንቺ የምድር ርስት ቀምተሽ የሰማይ ርስት ታገኛለህ ማለት አትችይም። እግዚአብሔር የፍትህ አምላክ ነው፣ እንዳትቆርብ ያውግዤሻለሁ አለ። አሰድድሃለሁ አለችው። አሰድጅኝ፣ የፈለግሽውን አድርጊ። ስታሰድደው ምን እንዳደረገ ታውቃላችሁ? እሱ ምን አለ? ኧረ እባካችሁ ዮሐንስን ተው በሉት አሰድደዋለሁ ስትል፣ ይልቁንስ ስታሰድደኝ በሌሊት እንድታሰድደኝ ንገሯት። ምዕመናን መምህራችን አናሰድድም እያሉ ከእሷ ጋር ጠብ ገጥመው እንዲሞቱብኝ አልፈልግም አለ። እንዲህ ነበሩ መምህሮቻችን። ደጋፊ የሚያደራጁ፣ ቲፎዞ የሚያደራጁ፣ እኔ ተነካ ውጡልኝ የሚሉ አልነበሩ። መምህሮቻችን እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ ለበጎቻቸው የሚሞቱ ነበሩ። እነዚህ ናቸው መምህሮቻችን። እነዚህን ነው ማሰብ። ማን እንደላከው የማይታወቀው ሁሉ ሐሳብ አመጣ ቁጥር መረበሽ የለባቸውም። መምህሮቻችን እነዚህ ናቸው። መልካሙ ስራቸው ምስክራቸው ነው። ቅዱስ ቄርሎስ ደግሞ እንዲህ አለ። ሃይማኖተ አበው ምዕራፍ 78 ቁጥር 2 ላይ ንሕነሰ በእንተ ሥርዓተ መድኃኒነ ነአምን ከመ እምነተ አበዊነ ቅዱሳን። እኛስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተዋሕዶ ንጹሐን ክቡራን እንደሆኑ እንደ አባቶቻችን እናምናለን። ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ። እኛ ግን ንጹሐን ክቡራን የሚሆኑ የአባቶቻችንን ሃይማኖት ቀኝም ግራም ሳንል እንከተላለን። እስመ ሶበ አንበብነ መጻሕፍተ እልክቱ ሠራይነ አልባቢነ። የእነሱን መጽሐፍ በተመለከትን ጊዜ ልቡናችንን ወስነን ገተን ይዘነዋልና። የእነሱ መጽሐፍ ማሰሪያችን ነው፣ የልቡናችን ማህተም ነው። ልቡናችን በአባቶቻችን መጽሐፍ አርፏል ይላል ቅዱስ ቄርሎስ።
አንድ ወንድማችን ደግሞ ለዚህ ሁሉ ግፍና መከራ አንድ ሰው ነው ተጠያቂ ይለናል። እስኪ እሱንም ቪዲዮ አይተን በሱ ዙሪያ ሀሳብ አስተያየት እንለውጥ።
ከአባቶቻችን ግድያና ከቤተ ክርስቲያናችን መከራዎች ጀርባ የሚገኝ አንድ ድብቅ ሰው አለ። ይህንን ብዙዎቻችሁ ታስተውሉት አልቻላችሁም። ግን በተለያየ ጊዜ ሴራውን የሚያሴር፣ እሱ ድራማውን በሰራ ቁጥር ቤተ ክርስቲያናችን ላይ መከራ የሚመጣ አንድ ሰው አለ። እዩ ጩፋ የሚባል አረመኔ ሰው ማለት ነው። ብዙ ጊዜ አሁን በሰሞኑም እንደተመለከታችሁት አንድ መነኩሴ ነኝ ብሎ የሆነ ቆብ አስጠምጥሞ፣ ቆብ አስደርጎ፣ የመነኩሴ ልብስ አስመስሎ አምጥቶ ድራማውን ከሰራ በኋላ በተከታዩ ቀን እንግዲህ ብዙም ጊዜ ሳይፈጅ ይህ መከራ ቤተክርስቲያናችን ላይ መጣ ማለት ነው። ከዚህ በፊት በተደጋጋሚ ጊዜ እንደዚህ አይነት ነገሮችን ተመልክተናል ማለት ነው። ስለዚህ የጠመጠመ ሁሉ ቄስ የሚመስላችሁ፣ ቆብ ያደረገ ሁሉ መነኩሴ የሚመስላችሁ ሰዎች ልታስተውሉ ይገባል። ቤተክርስቲያናችን ላይ በጣም ብዙ መከራዎች እየደረሱ ይገኛሉ። ይህ ነገር ግን ሆን ብሎ የታቀደበት ነገር ነው። አንዳንድ የእዩ ጩፋ ተከታይ ጭፍራዎችም comment ኣችን ላይ የመጡ ልክ እንደዚህ ሲጽፉ ነበር፣ ሲያሾፉ ማለት ነው። ስለዚህ ይህ ነገር ሆን ብሎ የተደረገበት እንደሆነ ሁላችሁም ልትነቁ ይገባል። ስለዚህ ለቤተክርስቲያን በህብረት የምንቆምበት ሰዓት አሁን ነው። ብዙዎቻችሁ በዚህ ነገር ላይ ተከፍተናል፣ አዝነናል፣ ልባችን ተሰብሯል፣ አባቶቻችንን አጥተናል። በእውነት በረከታቸው ይደርብን። ይህ ነገር ግን ዝም ብሎ የተፈጠረ ነገር አይደለም። ሁላችሁም እንድታስታውሱት እንድታውቁትም የሚያስፈልገው ነገር ይህ ነገር ታቅዶበት የተደረገ ነገር ነው። ሆን ተብሎ ታቅዶበት የተደረገ ነገር ነው። አባቶቻችን እንደዚህ እየሞቱ የሚገኙት እና ሁላችሁም ለቤተ ክርስቲያን በህብረት የምትቆሙበት ሰዓት ነው። መከፋፈል፣ በዘረኝነት መባላት በዚህ ሰዓት የሚያስፈልግ ጉዳይ አይደለም። የማዕተብ ያሰራችሁ በሙሉ፣ የተዋሕዶ ልጆች በሙሉ ለማዕተባችሁ ለእምነታችሁ የምትቆሙበት ሰዓት አሁን ነው። ስለዚህ ሁላችሁም ድብቅ ሴራውን እንድታውቁ ያስፈልጋል። ስለዚህ ይህንን ቪዲዮ ለመላ ኦርቶዶክሳን share፣ repost፣ copy link እና share duet እያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ። ስለተገደሉት የአባቶቻችን የዝቋላ አባቶቻችን ስም ጠይቃችኋለሁ። ይህን ነገር መላ ኦርቶዶክሳን ሊያውቀው የሚገባ መረጃ ነው። ለሁሉም share አድርጉልኝ።
ቤተሰቦች እንግዲህ ሌላም ተጨማሪ ይዤላችሁ መጥቻለሁ። ቪዲዮ ረዘም ስለሚል እኔ ከወዲሁ ልሰናበታችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቀጣይም እንግዲህ አዳዲስ የወጡ ቪዲዮዎች ሲኖሩ ይዤላችሁ የምመጣም ነው የሚሆነው። እንግዲህ ቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ። የአባቶቻችን በረከት በሁላችንም ላይ ይደር።
ኦርቶዶክሳውያንን አንገት ያስደፋ ቅስም የሰበረ ሐዘን ከወደ ዝቋላ አቦ አንድነት ገብረ መንፈስ ቅዱስ ገዳም ተሰምቷል። ባለፈው አርብ ዕለት ነበር። አንድ የበቁ አባት ተገድለዋል። ሁለቱ ደግሞ ታግተው ይኑሩ ይሙቱ አልታወቀም። ይህ ደግሞ ተፈጸመ የሚባለው ኦነግ ሸኔ በሚባል ታጣቂ group ነው። ባለፈው ሳምንት ገዳሙ ያለበትን ቦታ ካላሳያችሁም በሚል አካባቢ ላይ የሚገኙ ሰዎችን አግተው ወስደው መከላከያ በመድረስ እነዚህን ሰዎች በማስጣል ያለፈው ሳምንት አሁን ቂም በቀል ቁርሾ ይዞ በገዳሙ የሚገኙ የበቁ አባቶችን አንደኛውን ገለው ቤታቸውን ሲያቃጥሉ ሁለቱን ወስደዋቸዋል። አሁንም ይሙቱ ይኑሩ እዚያ ያሉት አባቶች ለቲክቫ እንደተናገሩት አያውቁም። እዚህም በዓመቱ አምስተኛ አባት ሆነው ሰማዕት የሆኑ አባት መሆናቸው ተረጋግጧል። እጅግ በጣም የሚያሳዝን ነው። ገዳሚያኑ ዓለም በቃኝ ብለው ለፈጣሪ ራሳቸውን ያስገዙ፣ ለሀገር ሰላም፣ ለሀገር አንድነት የሚጸልዩ እንጂ ለዚህ አይነት ነገር ይገባቸዋል ህይወታቸውን ማጣት አለበትም ብዬ አላስብም። ያም ሆነ ይህ በዓመት ልዩነት አምስት የበቁ አባቶችን አጥተናል። እጅግ በጣም ያሳዝናል። ነፍሳቸውን በአጸደ ገነት።